ከሚበቃን በላይ እንድንሰበስብ የሚያደርገን፣ ከሚበቃን በላይ እንድናከማች የሚያደርገን፣ ያለን ነገር እንዳያረካን፣ ባለን ነገር እግዚአብሔር እንዳናመሰግን ስለሚያደርገን። ስስት ክፋቱ ይሄ ነው። ስስት ያለበት ሰው ያለውን በረከት አይቶ አያውቅም። ሁሌ የሌለው ነገር ብቻ ነው የሚታየው፣ ሁሌ ማለት ነው። ስንጸልይ ቶሎ ሮጠን ጌታ ሆይ እንደው አንተ ለእኔ ይህችን ማድረግ ያቅታል ማለት ላይ የምንደርሰው ስለሰጠኝ ጤና ብለን አመስግነን የማናውቀው፣ ስለሰጠኝ ቤተሰብ ብለን አመስግነን የማናውቀው፣ ስለሰጠኝ ሰላም፣ ስለሰጠኝ ሀብት ብለን አመስግነን የማናውቀው፣ የጎደለን ነገር ላይ የምናተኩረው ውስጣችን ስስት ስላለ ነው። እግዚአብሔር ያደረገልንን እንዳናይ ያደርገናል። የጎደለብን አጣን ብለን የምናስበውን ነገር ብቻ፣ ያውም እኮ ጎሎብን አይደለም። ያ ነገር ባይኖር ህይወታችን የማይሆን ሆኖ ህይወታችን የሚጎድል ሆኖ አይደለም። ምናልባት ብዙዎቻችን የምንሰስተው ጎረቤታችን ያ ነገር ስላለው ነው። የሆነ የምናውቀው ሰው ያ ነገር ስላለው ነው። ለእኛ የሚያስፈልግ ለእኛ የሚጠቅም ሆኖ እኮ አይደለም። ሌላ ሰው ስላለው ብቻ ግን እግዚአብሔር የምናማርርበት ስንት ነገር አለን። ያለንን አቅም፣ ያለንን ጊዜ፣ ያለንን ጉልበት፣ ያለንን ጸጋ ሁሉ እንደው ለሚጠቅም ነገር፣ ህይወት ለሚያሰጠን ነገር፣ እግዚአብሔር ለሚከብርበት ነገር ሳይሆን ለዚህ ለማይጠረቃ ፍትወታችን ፍላጎታችንን ለመሙላት እንድናውለው ያደርገናል። በእግዚአብሔር ፈንታ የምንተካው አምላክ ይሆንብናል እኮ ገንዘባችን። ለምንድን ነው ንስሐ የማትገባው ሲባል አይ አሁን የምሰራው ቢዝነስ ከንስሐና ከቅዱስ ቁርባን ጋር የሚሄድ አይደለም፣ ያነካካል የሚል ሰው ገጥሟቸው አያውቅም? አሁን ያለሁበት የስራ ሁኔታ አይመችም፣ ንስሐ ለመግባት ለመቁረብ አይመችም። ታዲያ ለምን ጥለው አትመጣም? ከእግዚአብሔር ለይቶሃል እኮ፣ ጌታ ሆኖብሃል እኮ፣ ለእግዚአብሔር ሳይሆን እንድትገዛለት ለእሱ ለገንዘቡ እንድትንበረከክ አድርጎሃል እኮ። አሁን ቢዝነሱና እግዚአብሔር አብሮ ስለማይሄዱ እግዚአብሔር ይቅርብኝና ለትንሽ ጊዜ ቢዝነሱ ላይ ልቆይ፣ ስጠግብ የሚበቃኝን ያክል ገንዘብ ሰበስብ፣ ነገሮች መስመር መስመር ቦታ ቦታ ሲይዙልኝ ያኔ ምን እላለሁ? ነገ ጠዋት ንስሐ እገባለሁ ብሎ ተኛ፣ ጠዋት ግን አልተነሳም። ሰው በልፋቱ ልክ በሩጫው ልክ ብቻ ቢሆን ኖሮ ገንዘብ የሚያገኘው ብዙዎቻችን ያለንበት status የሚለያይ ይመስለኛል። ከፍ ያለው ዝቅ፣ ዝቅ ያለው ከፍ የሚል ይመስለኛል። የምትበላው ስለለፋ ብቻ አይደለም፣ አትልፋ እያልኩ አይደለም። መጣር መጋር ግዴታችን ነው። ግን ስለለፋን ብቻ አይደለም። ማን ስለባረከልን ነው? እግዚአብሔር ስለባረከልን ነው። በላብ ያመጣው እንጀራ ያንተ ብቻ አይደለም። እንጀራችንን ስጠን ብለህ ጸልየህ ነው የተሰጠ። ስለዚህ የግድ ማጋራት አለብህ ማለት ነው። የግድ ማካፈል አለብህ ማለት ነው። የግድ ለወንድም መስጠት አለብህ ማለት ነው። ከሚገባ በላይ ስትሰበስብ ስስታም ሆነሃል። ስስት በጣም እየበረታ ሲመጣ ቀንሶ መስጠት ያስፈራሃል። የሚጎልብህ ይመስልሃል። የሚያንስብህ ንፉግ ትሆናለህ። ንፍገት እየባሰ ሲመጣ ደግሞ ምቀኛ ትሆናለህ። አንተ አትስጥ፣ ሌላ ሰው ሲሰጥ ያበሳጭሃል። ቁጣን መቆጣጠር የማይችል ሰው ሌላ ምንም ስሜት መቆጣጠር አይችልም ይላሉ አባቶቻችን። ሰው በጣም ስሜታዊ፣ በጣም ደስ ሲልም በጣም ስትቆጣም በተቻለ አቅም አለመናገር ነው። ሰው በጣም ደስ ሲለው የገባው ቃል ኪዳንና በጣም ሲቆጣ የተናገረው ንግግር ይቆጨዋል በኋላ ላይ። እና ሰው በጣም ደስ ሲለውም በጣም ሲበሳጭም ብቻ ስሜታዊ ሲሆን መናገር የለበትም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ዲያቆናት ወንድሞቼ፣ ወንድሞች፣ እህቶች ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እግዚአብሔር አምላካችን ቢወድና ቢፈቅድ ለሚቀጥሉት 30 35 ደቂቃዎች ከኔ ጋር ቆይታ እናደርጋለን። ባለፉት ክፍለ ጊዜዎች ደስታ በሚል ርዕስ ተከታታይ ትምህርት ጀምረን ነበረ። ያቆምነው ደስታን ፍለጋ የምናደርጋቸው ነገር ግን ልናደርጋቸው የማይገቡ ከእግዚአብሔር የሚለዩን ሕይወትን የሚያሳጡን የኃጢአት ወጥመዶች ወይም ፍትወታት አሉ ብለን አባቶቻችን በከፋፈሏቸው መሰረት በጠቀለሏቸው መሰረት በ category በ category በክፍል በክፍል አድርገን በተወሰነ መልኩ ስንመለከት ቆይተናል። በነበረን ጊዜ ማየት የቻልነው ሁለት ነው። አሁን ሶስተኛውን እግዚአብሔር ቢረዳን ዛሬ እናያለን ማለት ነው። ሶስተኛው የፍትወት አይነት ዛሬ የምናወራበት ስስትና ንፉግነት ነው። ያው አንዳንድ ሊቃውንት ሁለቱን ለይቶ ለየብቻ ያስተምራሉ። ብዙ ሊቃውንት ደግሞ ሁለቱን አንድ ላይ ስለሚያስተምሩ እንደ አባቶቻችን ሁለቱን አንድ ላይ በአንድ ወገን አድርገን እናስተምራለን። ስስትና ንፉግነት ብዙዎቻችን የማናስተውላቸው ጥቃቅን ደስታዎችን፣ ትናንሽ ደስታዎችን ፍለጋ ከእግዚአብሔር የሚለዩንን ደስታዎች ፍለጋ የምንገባባቸው የኃጢአት ወጥመዶች ናቸው። በእነዚህ ወጥመዶች ተይዘን ደግሞ እግዚአብሔር አምላክ በማይከብርበት መንገድ እየተመላለስን ነፍሳችንንም በጣም የምናስጨንቅ ከህይወት መንገድም ደግሞ ርቀን የምንሄድ ብዙዎቻችን ነን እና እንደው ወደ ህይወታችን መለስ ብለን እንደው ራሳችንን ማየት እንድንችል ስስታም ነኝ ብላችሁ ታስባላችሁ ወይ ንፉግ ነኝ ብላችሁ ታስባላችሁ? የስስት መገለጫዎች ህይወታችሁ ላይ ያሉ ይመስሏችኋል? እና ወደ ራሳችን ወደ ውስጣችን እንዲሁ በቃለ እግዚአብሔርን መነጽር አድርገን መመልከት እንድንችል እነዚህን ሀሳቦች እንመለከታለን ማለት ነው። ስስትና ንፉግነትን የአንድ ኃጢአት ሁለት የተለያዩ ደረጃዎች አድርጋችሁ ማሰብ ትችላላችሁ። በአንድ ኃጢአት ውስጥ ያሉ ሁለት የተለያዩ ደረጃዎች ማለት ነው። እንዴት ነው? የመጀመሪያው ደረጃ ስስት ነው።
ስስት በጣም ሲበረታ ሲያድግ ወደ ንፉግነት ያድጋል፣ ወደ ንፉግነት ይለወጣል ማለት ነው። በጣም እሱ ሲበረታ ደግሞ ወደ ምቀኝነት፣ ወደ ክፋት እየሄደ ይሄዳል። ሁለቱን በአንድ የኃጢአት ስር ላይ የበቀሉ ሁለት የተለያዩ ደረጃዎች፣ ቅርንጫፎች አድርገን መመልከት ማሰብ እንችላለን ማለት ነው። ስስት በብዙ ኃጢአቶች ወይም በብዙ መንገዶች ሊገለጥ ይችላል። ስስት ማለት ግን በአጭሩ እንደው define ለማድረግ ከሞከርን define የምናደርገው እንዴት ነው? አንድ ሰው የሚያስፈልገውን ነገር፣ የሚገባውን ነገር ማለት ነው፣ የሚያስፈልገውን ነገር ከሚያስፈልገው በላይ፣ ለሱ ሊሆን ከሚገባው በላይ ሲሰበስብ፣ ሲይዝ፣ hoard ሲያደርግ የሚመጣ ኃጢአት ማለት ነው። ምግብ ያስፈልገዋል፣ ገንዘብ ያስፈልገዋል፣ ብዙ ቁሶች ወይም material ኦች ያስፈልጉናል። እነዛ የሚያስፈልጉንን ነገሮች ልንይዛቸው ወይም ለእኛ በሚገባን በሚበቃን ልክ ከመያዝ አልፈን ከሚገባን በላይ፣ ከሚበቃን በላይ ስንሰበስብ፣ ስናከማች ወይም ደግሞ ስንሰስት፣ ለማከማቸት ለመሰብሰብ ውስጣችን ፍላጎት ፍትወት ሲያድር የሚገለጥ ኃጢአት ነው ስስት የምንለው ኃጢአት ማለት ነው። ስስት የምንለው ኃጢአት ይሄ ነው። መያዝ የሚገባንን ነገር እንደው መያዝ ከሚገባን በላይ ስንይዝ፣ ለምሳሌ በመጽሐፋችን ላይ እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ምድር ካወጣቸው በኋላ ሁላችንም እንደምናውቀው ከነዓን እስኪገቡ ድረስ ለ40 ዘመን ከሰማይ መናን እያወረደ መግቧቸዋል አይደለ? አልከፈሉበትም። ማመልከቻ አስገብተው አይደለም። እግዚአብሔር አምላክ ምግብ እንደሚያስፈልጋቸው ስለሚያውቅ ነው መናን ያወረደላቸው። መናን ሲያወርድላቸው ግን የሰጣቸው አንድ ሕግ ነበር። ለዕለት ከሚበቃችሁ በቀር አትሰብስቡ የሚል ሕግ ማለት ነው። ለዛሬ የሚበቃችሁን ብቻ ሰብስቡ ይላል። ጠዋት ከእንቅልፋችሁ ሲነሱ ልክ እንደ ጠላውን ጠዋት ጠዋት ስነሳ ጤዛ ሳር ላይ ዘንቦ እናገኛለን፣ ረግፎ እናገኛለን አይደለ? መናው ልክ እንደዛ እንደ ጠል ዘንቦ ረግፎ ተከምሮ መንገድ ላይ ያገኙታል። ለዕለቱ እስከ ማታ ድረስ የሚበቃቸውን እንዲሰበስቡ ታዘዋል። በሰንበት በሰንበት ወጥቶ ስለማይሰሩ ስለማይሰበስቡ የሰንበት መናቸውን የሚሰበስቡት ቀድሞ ዓርብ ዕለት ነው። ዓርብ ዕለት ሲሰበስቡ የሁለት ቀን ነው የሚሰበስቡት ማለት ነው፣ የዓርብንና የሰንበትን። ከዛ ባለፈ ያሉትን ቀናት ግን ለዕለቱ የሚበቃችሁን ብቻ ሰብስቡ፣ ከዛ በላይ እንዳትሰበስቡ የሚል ግን እግዚአብሔር አምላክ ሰጥቷቸው ነበር። መናውን ያወረደላቸው ማን ነው? እግዚአብሔር ነው። ሕዝበ እስራኤል ግን ሰሰቱ። ነገ ባይወርድስ ብሎ ተጠራጠሩ። ነገ ባይመጣስ ብሎ አሰቡ። ስለዚህ ይነሱና ለዕለት ከሚበቃቸው በላይ የሁለት ቀን የሶስት ቀን የሚሆናቸውን መና ይሰበስባሉ ማለት ነው። መጽሐፍ እንደሚነግረን ግን ልክ ነግቶ ሲመለከቱት ያ የሰበሰቡት መና ተልቶ ሸቶ ተበላሽቶ ይጠብቃቸዋል። ልብ በሉ፣ ዓርብ ቀን እኮ የሁለት ቀን ነው የሚሰበስቡት። ዓርብ ቀን የሰበሰቡት የሁለት ቀን መና በነጋታው አይበሰብስም፣ አይበላሽም። ማን የፈቀደው ስለሆነ? የሚያስፈልጋቸው ስለሆነ፣ እግዚአብሔር የፈቀደላቸው ስለሆነ፣ የግድ መመገብ ስላለባቸው አይበላሽም። ሌላውን ቀን ግን ለዕለቱ ከሚበቃቸው በላይ ሲሰበስቡ እግዚአብሔር አምላክ የልቦናቸውን ክፋት፣ ስስታቸውን፣ ፍትወታቸውን ተመልክቶ ያንን መና ያተላው ነበር፣ ያበላሸው ነበር ማለት ነው። እና መጽሐፋችን ይህንን ታሪክ ከነገረን በኋላ ምን ይላል? ብዙ ለሰበሰበ አልተረፈውም፣ ትንሽም ለሰበሰበ አልጎደለበትም ይላል። በጣም የሚደንቅ ቃል ነው። ብዙ ለሰበሰበ ሰው አልተረፈውም፣ ትንሽም ለሰበሰበ ሰው ደግሞ አልጎደለበትም። ሁሉም የሚበቃውን ምን ብሏል? አግኝቷል፣ ደርሶታል ማለት ነው። ወስዷል፣ ሰብስቧል። አትርፈን ስለሰበሰብን ከዚህ በፊትም ብለናል አይደለ? ይዘን የምንሄደው ነገር የለንም እኮ አይደል? በጣም ብዙ የሰበሰበ ሰው ምድር ላይ ምንም ያልነበረው ሰው መጨረሻ ላይ እኩል ነው፣ ተወደደም ተጠላም ማለት ነው። ከመቃብር በታች እኩል ነን። ያው ከመቃብር በላይ ለማሳመር የመቃብሩ የሚሰራበት material ምናምን ሊያምር ሊበላለጥ ይችላል። የድሃ መቃብርና የሀብታም መቃብር ከውጭ ሲታይ የተለያየ ሊሆን ይችላል። ለተቀበረው ሰው ግን የሚጠቅመው ነገር አለ እንዴ? ምንም። በቃ እኩል ነን እዛ ከገባን በኋላ። አብዝቶ የሰበሰበውም ሰው አይተርፈውም፣ ጥቂትም የሰበሰበ ሰው አይጎድልበትም። ሰው ከሚበቃው በላይ ከሚያስፈልገው በላይ ለመሰብሰብ ለመያዝ possess ለማድረግ የሚሰማው ስሜት የሚሰማው ያ ፍላጎት ያ ፍትወት ስስት ተብሎ ይጠራል ማለት ነው። ስስት ተብሎ ይጠራል ማለት ነው። ጌታችንም በገዳመ ቆሮንቶስ ከተፈተነባቸው ሶስት አርእስተ ኃጣውእ ወይም የኃጢአት ስሮች ከምንላቸው ዋና ዋና ኃጢአቶች አንዱ ስስት ነው። ስስት ነው። በስስት ፈትኖታል። ጠላት ዲያብሎስ በስስት ፈትኖታል። በፍቅረ ንዋይ ፈትኖታል። በፍቅረ እነዚህ ሁለቱ ተያያዥ ኃጢአቶች ስለሆኑ ማለት ነው። ፍቅረ ንዋይ ማለት የገንዘብ ፍቅር ማለት ነው። አዎ ስስት ስስት ነው አሁን ያልነው። እና ጠላት ዲያብሎስ መጥቶ ምን ብሎ ፈተነው? ጌታችን 40 ቀን ጾሟል። ስለዚህ ርቦታል። ምግብ ያስፈልገዋል ወይስ አያስፈልገውም? ያስፈልገዋል። ርቦታል፣ ምግብ አሰኝቶታል። ስለዚህ ጠላት ዲያብሎስ መጣና እነዚህን ድንጋዮች ዳቦ አድርግና ምን በል ብላ አለው። ብላ፣ እነዚህ ድንጋዮች ነው ያለው። Actually ብላም አለ ምን ብላ ነው ያለው። እነዚህን ድንጋዮች ከአንድ በላይ ናቸው። ቁጥራቸው መጽሐፍ ቅዱስ አልነገረንም። ከአንድ በላይ ናቸው። እነዚህን ድንጋዮች ምን አድርጋቸው ነው ያለው? ዳቦ እንዲሆኑ እዘዝ፣ ዳቦ እንዲሆኑ እዘዝ አለው። ዝም ብሎ ከመሬት አንስቶ የፈተነው እንዳይመስላችሁ። ጠላት ዲያብሎስ ዝም ብሎ ከመሬት ተነስቶ በክፋት ምናምን አይፈትነንም። በማይመስል ነገር፣ በማይቻል ነገር፣ በማይሆን ነገር አይፈትነንም። ሲፈትነን በምናውቀው ነገር ነው የሚፈትነን። ከመጽሐፍ ቅዱስ እየጠቀሰ ልክ እንደዚህ እንዳደረገው ከትውፊት እየጠቀሰ እኛ ከምናውቀው ነገር እየጠቀሰ ነው ጌታችንን ሲፈትነው። ለምሳሌ ሶስተኛው ፈተና ላይ ወደ መቅደሱ ጫፍ አወጣውና እግሮች እንዳይሰናከሉ መላእክቶቹን ስላንተ ያዛቸዋል ተብሎ በመጽሐፍ ተጽፏል። ስለዚህ ምን በል ዝለል አለው። ይሄን የጠቀሰው ከዳዊት መዝሙር ነው።
እየሰማችሁ ነው። ከዳዊት መዝሙር ጠቅሶ ነው የፈተነው። የምታውቃትን ትንሽ እውቀት ተጠቅሞ እኮ ነው። አሁን እነዚህን ድንጋዮች ዳቦ እንዲሆኑ እዘዝና እንብላ ሲለው ዝም ብሎ ከመሬት ተነስቶ አይደለም እየፈተነው ያለው። አሁን ለእኛ ቢሆን የማይመስል ነገር ነው አይደለ? ጓደኛችን እንደዛ ቢል አንተ ምንድን ነው የምታወራው ጅል ነህ ምናምን ልንል እንችላለን። የማይሆን ነገር እንዳልሆነ ግን ያውቃል። ለምን? በእስራኤላውያን ትውፊት የሚነገር የተለመደ የታወቀ ታሪክ ስላለ ነው። ከ12ቱ የያዕቆብ ልጆች ውስጥ እጅግ ተወዳጅ የሆነው ዮሴፍ ሁላችንም እንደምናውቀው ወንድሞቹ በበረሃ በምድረ በዳ ከብቶቻቸውን ለመጠበቅ በረኝነት ሲሄዱ ስንቅ እንዲያደርስላቸው ተልኳል አይደለም? በእስራኤላውያን ዘንድ አንድ ትውፊት አለ። ስንቅ ሊያደርስላቸው ሲላክ እነሱ ከቦታ ቦታ ስለሚንቀሳቀሱ ቶሎ ሊያገኛቸው አልቻለም። ለእነሱ ለ10ሩ ለ11ዱ የሚሆን ስንቅ ተሸክሟል። እሱ የራሱን ስንቅ ደግሞ ይዟል። እነሱን ፍለጋ ሲንከራተት የራሱ ስንቅ አለቀበት። እየሰማችሁ ነው አይደል? አሁን የ10 ሰው ስንቅ ተሸክሟል። የእሱ ስንቅ የእሱ ምግብ ግን አለቀበት። ይሄማ ለወንድሞች የተላከ ምግብ ነው፣ ለእነሱ የተሰጠኝ አደራ ነው። የእነሱን ስንቅ የእነሱን አደራ እንዴት እበላለሁ ብሎ እየራበው የ10 ሰው ስንቅ ተሸክሞ ምድረ በዳ ላይ ይቅበዘበዝ ነበር እነሱን ፍለጋ። ይህንን ትሕትናውን ይህንን ፍቅሩን ተመልክቶ የእግዚአብሔር መልአክ ሰው መስሎ ተገለጠለትና አምላክህ እኮ ቸር ነው፣ ይህንን ድንጋይ ዳቦ አድርግልኝ ብለህ ብትጸልይ ያደርግልሃል፣ ከራብህም ታርፋለህ ብሎ ነገረው ይላል። ትውፊታቸውን የእስራኤላውያን ትውፊት። ዮሴፍ ይህንን ሰምቶ ጸለየ። እግዚአብሔር አምላክ ድንጋዩን ዳቦ አደረገለት፣ በላ፣ ከድካሙም ተበረታታ። ወንድሞቹ ፈልጎ አገኛቸው። ይህንን እስራኤላውያን ያውቃሉ፣ ጌታችንም ያውቃል፣ ፈታኙ ዲያብሎስም ያውቃል። ሲፈትነው ከየት ጠቅሶ ነው የፈተነው? ከእስራኤል ትውፊት ጠቅሶ ነው የፈተነው። ሲፈትነው ከየት ጠቅሶ ነው የፈተነው? ከመጽሐፍ ቅዱስ ጠቅሶ ነው የፈተነው። እኛንም ከየትም አምጥቶ አይፈትነንም። ከውጭ የማይመስል ነገር፣ ክፉ የሆነ ነገር ስናየው የሚያስጠላ ነገር ብቻ እያመጣ አይፈትነንም። አዋቂዎች የመሆን ስሜት ይሰማን የለ? የሆነ መንፈሳዊ እንደሆነ ስለምናስብ፣ እንደምናቅ ስለምናስብ የመንፈሳዊ ሰው ፈተና ነው የሚፈትነን። አባ እንትናም እኮ እንደዚህ አድርጎ ነበረ፣ መጽሐፍ ቅዱስ ላይም እኮ እንደዚህ ይላል፣ በቤተክርስቲያን ታሪክ እኮ እንደዚህ አይነት ትምህርት አለ እያለ የእኛኑ እውቀት ጠምዝዞ እኛን ከእግዚአብሔር ለመለየት ሊጠቀምበት ይችላል። ጌታችን እንዲሰስት በሆዳምነት ጌታችን ለመጣል ለመፈተን ከተጠቀመባቸው የፈተና መንገዶች አንዱ ይሄ ነው። አንዱ ይሄ ነው። ጌታችን ግን ለዚህ ጥያቄ መልስ አልሰጠውም አይደለ? ስስታምነትን ጌታችን እምቢ ብሏል። አሁን ጥያቄውን ስናየው ጀንዊን ነው ጥያቄው። ጌታችን ርቦታል፣ ቢበላ ምን ችግር አለው? ያሰኛል። ምድረ በዳ ላይ ነው ያለው፣ ገዝቶ መብላት አይችልም። ስለዚህ ድንጋዩን ዳቦ አድርጎ ቢበላ ምን ችግር አለው ብለን ልናስብ እንችላለን። ጌታችን ግን የጠላትን ፈተና የጠላትን ጥያቄ አልተቀበለም። ለምን? አንደኛ የትኛውም ጥያቄ ምንም ያክል ጥሩ ቢመስል፣ ምንም ያክል ጀንዊን እውነት ቢመስል ምንጩ ጠላት ዲያብሎስ ከሆነ ተቀባይነት ሊኖረው የሚገባ ጥያቄ አይደለም። ሰይጣን ከነገረን አሜን ብለን እሺ ብለን የምንቀበለው ነገር የለም። ምንም ያክል እውነት ቢመስል፣ ምንም ያክል ትክክል ቢመስል፣ ምክንያቱም ጠላት ዲያብሎስ የክፋት አባት ስለሆነ፣ የውሸት አባት ስለሆነ በምንም አይነት መንገድ ለእኛ በጎ ነገር እናስብ ሊነግረን አይችልም። በምንም አይነት መንገድ አዝኖልን በቃ እስቲ ለዛሬ እንኳን ልለፋት ብሎ በጎ ነገር ሊነግርሽ አይችልም። ስለዚህ ሀሳቡ ምንም ያክል ትክክል ቢመስል ምንጩ ንጹህ ካልሆነ፣ ትክክል ካልሆነ መቀበል አይገባም፣ መቀበል አይገባም። ስለታሰረ ነው። በየጸበል ቦታው ስንሄድ፣ በየገዳሙ ምናምን ስንሄድ በሰንበት ቀን ከቅዳሴ መጥተን አረፍ ባልንበት ይመጣና አርሴማ 12 ስገድ ብለሃለች፣ ቅዱስ ሚካኤል 41 ስገድ ብለሃል ይላል መጥቶ። ከዛን ህዝቡ ድንግጥ ድንብርብር ይልና ተነስቶ ስግድ ስግድ ማለት ጀመረ። በሰንበት ቀን እኮ ነው። እንደው በጣም ኃጢአተኞች ብንሆን፣ በጣም ክፉዎች ብንሆን ከኛና ከሰይጣን በክፋት ማን ይበልጣል? እንበልጠዋለን እንዴ? ምን ነው ይበልጠናል አይደለ? ምንም ያክል ክፉ ብንሆን ሰይጣን ይበልጠናል። ለሰይጣን ተገልጦ የሚናገር ቅዱስ ሚካኤል ለእኛ ለምን አይናገርም? ክፋታችን ከሆነ ቅዱስ ሚካኤል እንዳንሰማ ኃጢአታችን አለ እሱን እንዳናየው ያደረገን። ስለታሰረ ነው፣ ታዞ ነው። የቤተክርስቲያንን ስርዓት እንድጥስ ከቤተክርስቲያን እንድትቃረን ሲነግር አሜን ብላ አትቀበልም። የሰይጣን መልእክተኛ ምን ያደርግልናል? ጌታችን እኮ እኛን ለማስተማር ሐዋርያትን ልኳል፣ ሊቃውንትን ልኳል፣ ካህናትን፣ መምህራን ልኳል። እግዚአብሔር መንፈስ ቅዱስ አበርትቷቸው አጽንቷቸው አነሳስቷቸው ያስተማሩን መምህራን እያሉ የሰይጣን መልእክተኛ ሰምተን ከቤተክርስቲያን የምንቃረኑ ምን ስለሆነ ነው? ማን ስለሆነ? ምንም አይነት ነገር ምንም ያክል ጥሩ ቢመስል የኔታ አባ ገብረ ኪዳን አንድ ጊዜ ሲያስተምሩ ጸልይ ጸልይ የሚል ሰይጣን አለ አሉ። ሰምታችኋል? ጸልይ ጸልይ ብሎ የሚያበረታ ሰይጣን አለ። በጸሎት እኮ እንድትድን አለም ሊያሰናክልን መጥቶ ጸልይ ስላለ እውነትም የእግዚአብሔር ታስሮ ነው ማለት የለብህም። ስገድ ስላለ ከእግዚአብሔር ነው ማለት የለብህም። ምንጩ ሰይጣን ከሆነ የተነገረ መልእክት ምንም ያክል እውነት ቢመስል ቆም ማለት ያስፈልጋል። ስለዚህ ጌታችን መራቡ እውነት ነው፣ ምግብ የሚያስፈልገው መሆኑ እውነት ነው። ሰይጣን እንብላ ስላለው ግን አይበላም። ዞር በል ነው የሚለው፣ አይመልስም። ይሄ የመጀመሪያው ምክንያት ነው ጌታችን እምቢ ያለበት ማለት ነው።
ሁለተኛው ድንጋይን ዳቦ ማድረግ ልዩ ችሎታ ነው። ጌታችን ለእኛ ትምህርት እያስተላለፈ ለእኛ ሲሆን ልዩ ጸጋ ማለት ጌታችን እሺ ጌታ አምላክ ስለሆነ ሊያደርገው ይችላል። እኔና እናንተ ግን እንደዚህ አይነት ተአምራትን ማድረግ አንችልም። ሁሉም ሰው ማድረግ ይችላል። ይህንን ማድረግ የሚችል ሰው ምን ያለው ነው? ልዩ ጸጋ ያለው ሰው ማለት ሌሎቻችን የለ ልዩ ጸጋ ያለው ሰው። ጌታችን በዚህ ውስጥ እያስተማረ ያለው ትምህርት ምንድን ነው? እግዚአብሔር አምላክ የሰጠን ልዩ ጸጋ እግዚአብሔር አምላክን ለማገልገል ለእግዚአብሔር ክብር ተጠቀምበት እንጂ ለገዛ ፈቃድ ለገዛ መሻት አትጠቀምበት እያለ ነው። እግዚአብሔር የሰጠ ጸጋ መዘመር ሊሆን ይችላል እኮ፣ እግዚአብሔር የሰጠ ጸጋ መስበክ ሊሆን ይችላል፣ ማስተባበር ሊሆን ይችላል። ምንም ይሁን እግዚአብሔር የሰጠን ጸጋ መጠቀም ያለብን ማን እንዲከብርበት ነው? እግዚአብሔር እንዲከብርበት ብቻ ነው። ለገዛ ፈቃድ ለገዛ መሻት አይደለም። ልዩ የሆነ የተሰጠን ችሎታ፣ ልዩ የሆነ እግዚአብሔር የሰጠህን ጸጋ፣ እግዚአብሔር የሰጠህን አቅም መጠቀም ያለብህ እግዚአብሔር አምላክ እንዲከብርበት ብቻ ነው። ለገዛ መሻት፣ ለገዛ ሀሳብ፣ ለገዛ ፈቃድ ሌላው ነገር የሚጨመር ነው። ሌላው ነገር የሚጨመር ነው። ሁሉም አገልጋይ ሲያገለግል የድካሙን ዋጋ ይቀበላል አይደል? ያ የሚሰጠው ዋጋ ግን ተጨማሪ ነው። የሚያገለግልበት መሰረታዊ ምክንያቱ መሆን ያለበት ከእግዚአብሔር ዘንድ የሚያገኘው ዋጋ ስለሆነ ማለት ነው። ከእግዚአብሔር የተሰጠህን ልዩ ችሎታ፣ ልዩ ጸጋህን፣ እግዚአብሔር አንተን የባረከበትን በረከት እግዚአብሔር አምላክን ለማክበር ተጠቀምበት እየተባልክ ነው። ይህን አለማወቅ በጣም ክፉ ነገር ነው። ብዙዎቻችን አስቶናል። እግዚአብሔር የሰጠንን በረከት መልሰን እግዚአብሔር አምላክን እንደው ለማስቆጣት፣ እግዚአብሔር አምላክን ለማሳዘን የምንጠቀምበት ሰዎች የለን። ከዚህ በፊት አውርተነው ከሆነ ትዝ አይለኝም። ብዙ በረከቶች ተሰጥተውናል እኮ በእግዚአብሔር ዘንድ። እሱ የሰጠንን በረከት ግን መልሰን እሱን ለማሳዘን ነው የምንጠቀምበት። ባለፈው አንስተን ነበር አይደል? ከግብፅ ሲወጡ ምናምን ብለን ወርቅ እስራኤላውያን ከግብፅ ሲወጡ በምድረ በዳ ጥጃ ሰርተው ሰግደዋል ነበር። ያ ጥጃ የተሰራው ከወርቅ ነው። ከግብፅ ምድር ያወጣችሁን አማልክቶቻችን እናንተ ናችሁ ብለው የሰገዱላቸው ጥጃዎች የተሰሩት በእነሱ ወርቅ ነው። የሚገርማቸው ያንን ወርቅ የሰጣቸው እግዚአብሔር አምላክ ነው። ግብፃውያንም በዝብዞ ማለት ነው። በባርነት ከኖሩ በኋላ እጃቸው ላይ እኮ ምንም ወርቅ አልነበራቸው። ሊወጡ ሲሉ ግብፃውያንም በዝብዞ ወርቁን የሰጣቸው እግዚአብሔር አምላክ ነው። እግዚአብሔር የሰጣቸው ይህንን በረከት ግን በእግዚአብሔር ላይ ለማመፅና ጣዖት ለማምለክ ተጠቀሙበት። እግዚአብሔር የሰጠንን ብዙ ጸጋ፣ እግዚአብሔር አምላክ የሰጠንን ብዙ በረከት እግዚአብሔርን ለማሳዘን ተጠቅመንበታል ብዙዎቻችን። እንደዛ ከመሆን በቸርነቱ ይሰውረን። በእውነት እግዚአብሔርን ከማሳዘን እሱ በባረከን በረከት እግዚአብሔርን ከማሳዘን ይሰውረን። ስለዚህ እግዚአብሔር የሰጠንን ጸጋ እግዚአብሔር አምላክ እንዲከብርበት እንጂ ለገዛ ፈቃዳችን ልንጠቀምበት አይገባም የሚለውን ትምህርት ሊያስተምረን ነው ጌታችን እምቢ ያለው ብለው ቅዱሳን አባቶቻችን ያስተምራሉ ማለት ነው። ስስት እርካታ የለውም። የሚሰስት ሰው እርካታ የለውም። ምንም ነገር ቢያገኝ አይጠረቃም፣ በቃኝ አይልም። ክፉ መንፈስ ስለሆነ ተጨማሪ ነገር ይፈልጋል። ለዛ እኮ ነው ለፍተን ለፍተን ጥረን ጥረን ደክመን ደክመን በጣም የጓጓንለት በጣም የፈለግነው ነገር እጃችን ሲገባ አሁንም ሌላ የምንፈልገው ደስ የማይለን ውስጣችን ስስት ስላለ፣ በቃኝ የማይል ክፉ ሀሳብ ስላለ ውስጣችን ማለት ነው። ክፉ ኃጢአት ነው። ከሚበቃን በላይ እንድንሰበስብ የሚያደርገን፣ ከሚበቃን በላይ እንድናከማች የሚያደርገን፣ ያለን ነገር እንዳያረካን ባለን ነገር እግዚአብሔር እንዳናመሰግን ስለሚያደርገን ስስት ክፋቱ ይሄ ነው። ስስት ያለበት ሰው ያለውን በረከት አይቶ አያውቅም። ሁሌ የሌለው ነገር ብቻ ነው የሚታየው። ሁሌ ማለት ነው። ስንጸልይ ቶሎ ሮጠን ጌታ ሆይ እንደው አንተ ለእኔ ይህችን ማድረግ ያቅታል ማለት ላይ የምንደርሰው ስለሰጠኝ ጤና ብለን አመስግነን የማናቀው፣ ስለሰጠኝ ቤተሰብ ብለን አመስግነን የማናቀው፣ ስለሰጠኝ ሰላም፣ ስለሰጠኝ ሀብት ብለን አመስግነን የማናቀው፣ የጎደለን ነገር ላይ የምናተኩረው ውስጣችን ስስት ስላለ ነው። እግዚአብሔር ያደረገልንን እንዳናይ ያደርገናል። የጎደለብን አጣን ብለን የምናስበውን ነገር ብቻ፣ ያውም እኮ ጎሎብን አይደለም። ያ ነገር ባይኖር ህይወታችን የማይሆን ሆኖ ህይወታችን የሚጎድል ሆኖ አይደለም። ምናልባት ብዙዎቻችን የምንሰስተው ጎረቤታችን ያ ነገር ስላለው ነው። የሆነ የምናውቀው ሰው ያ ነገር ስላለው ነው። ለእኛ የሚያስፈልግ ለእኛ የሚጠቅም ሆኖ እኮ አይደለም። ሌላ ሰው ስላለው ብቻ ግን እግዚአብሔር የምናማርርበት ስንት ነገር አለን። ስንት ነገር አለን። በብዙ መንገድ በብዙ ሀሳብ በብዙ ጎዳና እንድንጓዝ እንደው እግዚአብሔር እንዳናስብ ብቻ ከእግዚአብሔር ውጭ የሆኑ ነገሮችን ሁሉ ግን እንድናስብ፣ የተደረገልንን ነገር እንዳናስተውል፣ አጣን ብለን የምናስበው ነገር ሁሉ ግን እንድናገዝፍ ያደርገናል። ስስት ክፋቱ ይሄ ነው፣ መጥፎነቱ ይሄ ነው። ያለንን አቅም፣ ያለንን ጊዜ፣ ያለንን ጉልበት፣ ያለንን ጸጋ ሁሉ እንደው ለሚጠቅም ነገር፣ ህይወት ለሚያሰጠን ነገር፣ እግዚአብሔር ለሚከብርበት ነገር ሳይሆን ለዚህ ለማይጠረቃ ፍትወታችን ፍላጎታችንን ለመሙላት እንድናውለው ያደርገናል። በጎ ልናደርግበት ስንችል ያለንን ነገር እንደው ለማይጠረቃው ለዚህ ፍላጎታችን ለመሙላት እንድንውል ያደርገናል። ከመስራት እንድንቦዘን፣ እንድናርፍ፣ እግዚአብሔር እንድናስብ አያደርገን። እኛ ጥረን ለፍተን ሞተን የገነባ ነው የትኛውም ነገር ግን የኛ አይደለም፣ የኛ አይደለም።
ዛሬ እንደዚህ ተሟሙተን ያቆምነው ሀብት የዛሬ 50 ዓመት የዛሬ 100 ዓመት የሌላ ሰው ንብረት ነው። ስማችንን እንኳን የማያስታውሱ ሰዎች ንብረት ነው። ማን መሆናችን ትዝ የማይላቸው ሰዎች ንብረት ነው። ግን እሺ በቃኝ እንድንል አያደርገንም። ስስት ክፋቱ ይሄ ነው። ጌታችን በፍቅረ ንዋይ ሲፈተንም ልክ እንደዛው ነው። ወደ ተራራው ጫፍ አወጣውና የዓለም ነገስታትን ሀብታቸውን፣ ወርቃቸውን፣ ክብራቸውን ሁሉ አሳየው። ወድቀ ብትሰግድልኝ አለ። ድፍረቱ፣ ወድቀ ብትሰግድልኝ ይህንን ሁሉ እሰጥሃለሁ። ሳያውቀው አምላኩ መሆኑን ሳያውቅ ለፈጠረው አምላክ ስገድልኝ አለ ጠላት ዲያብሎስ። ትዕቢት ክፋቱን እያያችሁ ነው። ማንን እንደምታስቀይሙ አታውቁም። ትዕቢተኞች ስንሆን እኛ ሀገር ጥሩ የተለመደች አባባል አለች። ማን እንደሆንኩ አውቀሃል ይባባል። ሰው ሲጣላ አንተ ማን እንደሆንኩ አታውቅም አሳይሃለሁ ይባባል። ማን እንደሆነ የማናውቀው ሰው ላይ እንተብታለና ልክ ማንነቱን ስናቅ ነው የምንደነግጠው። ምነው አፌን በቆረጠው፣ ምነው እግሬን በሰበረው ምንለው ያኔ ነው። አላወቀውም ጌታችንን። ወድቀህ ብትሰግድልኝ አለ የፈጠረውን አምላክ ይህንን ሁሉ እሰጥሃለሁ። የዓለም ሁሉ ሀብት ለአንድ ሰው ምን ያደርግለታል? ክርስቲያኖች እስቲ ምን ታደርጉበታላችሁ? የዓለም ሁሉ ሀብት ቢኖራችሁ የምትፈልጉትን ነገር ገዝታችሁ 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 still ስለሚተርፍ ይቀመጣል። ምንም የዓለማችን አንደኛ ሀብታም ብትባሉ ነው። ተመልከቷቸው እነ ቢል ጌትስን ስንት ዓመት የዓለማችን አንደኛ ሀብታም ነበሩ። አሁን ስማቸው ተረስቷል። ስማቸው ተረስቷል። ከእነሱ የሚበልጡ ሰዎች ስለመጡ ማለት ነው። ምን ያደርጉበታል ሀብቱ? ምን ታደርጉ? የዓለም ሁሉ ሀብት ቢኖራችሁ ምን ታደርጉበታላችሁ? የእነዚህን ነገስታት ሁሉ ሀብት እሰጥሃለሁ አለ። እሰጥሃለሁ ወድቀህ ስገድልኝ። አሁን አያችሁ፣ የዓለም ሁሉ ሀብት ለአንድ ሰው ምንም አይጠቅምም። ግን ስስት ፍቅረ ንዋይ ውስጣችን ሲያድር፣ በገንዘብ ፍቅር ስንታወር፣ ጌታችን ገንዘብን ጌታ ብሎ ጠርቶት የለም? ለሁለት ጌቶች መገዛት አይቻልም። አንዱን ትጠላለህ፣ ለአንዱ ትገዛለህ፣ ወይ ለገንዘብ ወይ ለእግዚአብሔር ትሆናለህ፣ ከሁለቱ ምረጥ ተብሏል ነበር ጌታችን ሲያስተምር። በጣም ፍቅሩ ሲያድርብን ግን እግዚአብሔርን እስከ መርሳት በእግዚአብሔር ፈንታ ገንዘብን አምላክ አድርጎ እስከ መተካት እንደሚያንበረክክ ስለሚያውቅ ነው ጠላት ዲያብሎስ እንጂ ጥቅም ስላለው አይደለም። የሚያመጣው ለውጥ ስላለም አይደለም። እግዚአብሔርን ማስተው እንደሚችል ስለሚያውቅ፣ እግዚአብሔርን ማስረሳት እንደሚችል ስለሚያውቅ ነው። ወድቀህ ብትሰግድልኝ ይህንን ሁሉ ሀብት እሰጥሃለሁ። በእግዚአብሔር ፈንታ የምንተካው አምላክ ይሆንብናል እኮ ገንዘባችን። ለምንድን ነው ንስሐ የማትገባው ሲባል፣ አይ አሁን የምሰራው ቢዝነስ ከንስሐና ከቅዱስ ቁርባን ጋር የሚሄድ አይደለም፣ ያነካካል የሚል ሰው ገጥሟቸው አያውቅም? አሁን ያለሁበት የስራ ሁኔታ አይመችም፣ ንስሐ ለመግባት ለመቁረብ አይመችም። ታዲያ ለምን ጥለው አትመጣም? ከእግዚአብሔር ለይቶሃል እኮ፣ ጌታ ሆኖብሃል እኮ። ለእግዚአብሔር ሳይሆን እንድትገዛለት ለእሱ ለገንዘቡ እንድትንበረከክ አድርጎሃል እኮ። አሁን ቢዝነሱና እግዚአብሔር አብሮ ስለማይሄዱ እግዚአብሔር ይቅርብኝና ለትንሽ ጊዜ ቢዝነሱ ላይ ልቆይ፣ ስጠግብ የሚበቃኝን ያክል ገንዘብ ሰበስብ፣ ነገሮች መስመር መስመር ቦታ ቦታ ሲይዙልኝ ያኔ ምን እላለሁ? ነገ ጠዋት ንስሐ እገባለሁ ብሎ ተኛ። ጠዋት ግን አልተነሳም፣ አልተነሳም። ጌታ ሆነበት ገንዘቡ። አያችሁ፣ በእግዚአብሔር ፈንታ የሚታይ ሆነ። የሚገዛው የሚጠቀምበት የሚያስተዳድረው ሳይሆን የሚገዛለት ሆነ፣ የሚገዛለት ሆነ። ጌታ ይሆናል ገንዘብ። አልጠግብ አይነት ክፉ ነገር ነዋ። እግዚአብሔር ላይ ያሳምጻል። ቅድም እንዳልነው ግብፃውያን ነገ ባይዘንብልንስ መና ብለው አሰቡ። እነሱ ያዘነቡት ይመስል ነገ ባይመጣስ ብሎ ተጨነቁ። በቤተክርስቲያን ትምህርት ጾታ ምዕመናን የሚባል አለ። ምዕመናንን ወንዶች፣ ሴቶች፣ አረጋውያን፣ ካህናት፣ መነኮሳት ብሎ አባቶቻችን ይከፋፍሏቸው። ከነዚህ ከአምስቱ መካከል ስስት የመነኮሳት ጾር ነው። መነኩሴ እንደምታውቁት ነው፣ ብቻውን ነው የሚኖረው። ልጅ የለውም፣ ትዳር የለውም። ስለዚህ ነገ ሳረጅ፣ ነገ ስወድቅ የሚጦረኝ አጣለሁ፣ የሚያነሳኝ አጣለሁ ብሎ እንዲያስብ ያደርገዋል። ጠላት ሲፈትነው ሀብት ያስፈልገኛል፣ ስልጣን ያስፈልገኛል፣ ሰው ያስፈልገኛል ብሎ እንዲያስብ ያደርገዋል። እና ስስት የመነኮሳት ጾር ነው ይባላል። የመነኮሳት ሸክም ነው። ትውዝፍት የእህቶቻችን አጉል መጊያጊያጥ ማለት ነው። ማጌጥ ነውር አይደለም፣ ከመጠን በላይ መጊያጊያጥ የእህቶቻችን ጾር ነው። ዝሙት የወራዙት የወንድሞቻችን ጾር ነው። ትዕቢት የካህናቱ ጾር ነው እያሉ አባቶቻችን ያስተምራሉ። ስለ ነገ ማሰብ ቀርቶ ስለ ነገ መጨነቅ ሲሆንብን ማለት ነው። የሚሰስተው ሰው ምን አይነት ሰው መሰላችሁ? እግዚአብሔር ሰጠኝ ብሎ የማያምን ሰው ነው። ቅድም እንዳልነው ይህ ስስት ሲያድግ ንፉግነት ይሆናል። ንፉግነት ይሆናል ማለት ስስት ከሚያስፈልገን ከምንፈልገው በላይ መሰብሰብ ነው ብለናል አይደለ? ንፉግነት ደግሞ ልናካፍለው ልንሰጠው የሚገባን ነገር አለመስጠት ማለት ነው። ስንጸልይ የዕለት እንጀራችንን ብለን ነው አይደል የምንጸልየው? በላብ ለፍተህ ጥረህ ግረህ ጠዋት 12 ሰዓት ወጥተህ ማታ 2 ሰዓት ቤት ገብተህ የምትበላው እንጀራ የሚመጣልህ ደግሞ ያንተ ብቻ ሀብት አይደለም፣ የወንድም ጭምር። እንጀራችንን ብለን ወደ እግዚአብሔር ጸለይኩ። ስለለፋ አይደለም ያገኘው። ይገርምሃል፣ እግዚአብሔር ስለባረከልን። ሰው በልፋቱ ልክ ነው እንዲህ ሀብት የሚያገኘው። ሰው በድካሙ ልክ፣ በሩጫው ልክ፣ በልፋቱ ልክ ገንዘብ ሀብት የሚያገኝ ቢሆን ኖሮ የኢትዮጵያ ድሃዎች በ50% የምንቀንስ ይመስለኛል። በሩጫችን በሸክማችን ልክ ቢሆን ኖሮ ሀብት የሚገኘው አብዛኛው ኢትዮጵያ ውስጥ ድሃ ሆኖ ያለ ሰው ህይወቱ የሚቀል አይመስላችሁ? ድሃ የሆነ ሰው ሁሉ ሰንፎ ነው ድሃ የሆነው? ስለማይሰራ ነው። እናቶቻችን በሌሊት ወጥተው እንጨት እየተሸከሙ ከጫካ ከጅብ ጋር እየተጋፉ፣ ከዛ የሰው ቤት እንጀራ ጋግረው ልብስ አጥበው፣ ከዛ ደግሞ ጉሊት ተቀምጠው ምናምን ቀኑን ሙሉ እኔና እናንተ ከምንሰራው በላይ ይሰሩ አይውሉም። ብዙዎቻችን የመንግስት መስሪያ ቤት ሄደን ከ2 ሰዓት እስከ 6 ሰዓት ምንም ሳንሰራ የሻይ ሰዓት የምሳ ሰዓት እያለን የምንወጣው ቁጭ ብለን እኮ ነው የምንውለው። እኛ ቁጭ ባልንበት ሰዓት እኮ ድንጋይ የሚፈልጡ ሰዎች አሉ፣ የሚሸከሙ ሰዎች አሉ። እነሱ ግን የእኛን ያክል አይኖሩም። ሰው በልፋቱ ልክ በሩጫው ልክ ብቻ ቢሆን ኖሮ ገንዘብ የሚያገኘው ብዙዎቻችን ያለንበት status የሚለያይ ይመስለኛል። ከፍ ያለው ዝቅ፣ ዝቅ ያለው ከፍ የሚል ይመስለኛል። የምትበላው ስለለፋ ብቻ አይደለም። አትልፋ እያልኩ አይደለም። መጣር መጋር ግዴታችን ነው። ግን ስለለፋን ብቻ አይደለም። ማን ስለባረከልን ነው? እግዚአብሔር ስለባረከልን ነው። በላብ ያመጣው እንጀራ ያንተ ብቻ አይደለም። እንጀራችንን ስጠን ብለህ ጸልየህ ነው የተሰጠ። ስለዚህ የግድ ማጋራት አለብህ ማለት ነው። የግድ ማካፈል አለብህ ማለት ነው። የግድ ለወንድም መስጠት አለብህ ማለት ነው። ከሚገባ በላይ ስትሰበስብ ስስታም ሆነሃል። ስስት በጣም እየበረታ ሲመጣ ቀንሶ መስጠት ያስፈራሃል። የሚጎልብህ ይመስልሃል። የሚያንስብህ ንፉግ ትሆናለህ። ንፍገት እየባሰ ሲመጣ ደግሞ ምቀኛ ትሆናለህ። አንተ አትስጥ፣ ሌላ ሰው ሲሰጥ ያበሳጭሃል። ይሄ ዝም ብሎ ገንዘቡን ይበትናል። ለማንም ስራ ፈት፣ ለማንም ቁጭ ብሎ እነዚህ የኔ ቢጤዎች ቤታቸው የደበቁት ገንዘብ ብዛቱ ምናምን ማውራት ትጀምራለህ። አንተ አለመስጠት አንድ ነገር ነው። ሌላ ሰው ሲሰጥም ግን ምቀኛ ትሆናለህ። አይነት ምቀኛ ትሆናለች። ለሌላውም ሰው መሰናክል ትሆናለህ። ክፉ እየሆንክ መጣ ማለት እኮ አያችሁ። እግዚአብሔር እንደሰጠ ካመንክ ግን ዛሬ የሰጠኝ እግዚአብሔር ነገም ይሰጠኛል ብለህ ታስባለህ። ዛሬን ያሳድረኝ እግዚአብሔር ነገም ያሳድረኛል፣ ነገም አያጎርልብኝም ብለህ ታምናለህ። ብዙ ለሰበሰበ አይተርፈውም፣ ጥቂትም ለሰበሰበ አይጎልበትም ብለህ ታምናለህ። ስለዚህ ከሚያስፈልግ በላይ ለመሰብሰብ አትጨነቅም። ለወንድሞች ለማካፈል አትሳቀቅም። የሚደንቃችሁ ብዙዎቻችን ከምንሰበስባቸው ነገሮች ከምናገኘው ጥቅም ራሱ አይደለም ፍቅር የያዘን ስንሰስት ማለት ነው። ከነገሮቹ ከምናገኘው ጥቅም አይደለም የምንሰስተው፣ ነገርየውን ከመያዝ ነው። እንዴት አድርጌ ለምሳሌ እሺ፣ ቤታችሁ ውስጥ ከለበሹ አንድ ዓመት ያለፈው ግን እንዲወጣ የማትፈልጊው ልብስ የለም። ለሰው ልስጠው ልጣለው ምናምን ቢባል የሚያበሳጭ ኧረ እፈልገዋለሁ እሱ ልብስ በጣም ነው የምወደው የምትይው ግን ለብሰሽው እኮ አታውቂም። ከልብሱ የምታገኘው ጥቅም አይደለም ደስ የሚያሰኝ ገብቷል። ልብሱን መያዝ ነው አለው መባሉ ነው ደስ የሚል። መቼም የማትለብሳቸው የጫማ collection ኖች አሉ ቤት ውስጥ። ሰው ባዶ እግሩን እኮ እየሄደ ነው። ወጥቶ እንዲሰጥ ግን አትፈልግም። ጫማውን ስለምታደርገው አይደለም እንዲኖርህ ስለምትፈልግ ነው። ሀሳቤ እየገባችሁ አይደል? ከነገርየው የምናገኘውን ጥቅሙን ሳይሆን ነገርየውን ራሱ possess ማድረጉን ይሄ hoard ማድረግ መሰብሰቡን ስለምንወደው ነው የምንሰስተው ራሱ ማለት ነው። ንፉጎች የሚያደርገን እሱ ነው። እግዚአብሔር አምላክ ከእንደዚህ አይነት ንፍገት ይሰውረን በእውነት። ስለዚህ ስስትና ንፍገት አንዱ አንዱን እየገነባ አንዱ አንዱን እየመገበ የሚሄዱ ተያያዥ ኃጢአቶች ናቸው። ባለፈው እንዳልነው እነዚህ ፍትወታት አንዱ አንዱን የሚመግብ ነው፣ መለያየት የምንችለው ጉዳይ አይደለም። ግን ደግሞ እነዚህ በደንብ የተሰናሰኑ ናቸው ማለት ነው። ስለዚህ ለሀብት፣ ለስልጣን፣ ለቁስ ሊሆን ይችላል፣ ለምግብ ሊሆን ይችላል። እንደው ከሚያስፈልገን በላይ ከሚሆነን በላይ ሰርግ ቤት ስትሄዱ አትሳቀቁ? ቁርስ፣ ምሳ፣ እራት መሆን የሚችል ምግብ በአንድ ሰዓት ላይ ቆልለን፣ ያው መቼም ድግስ ቶሎ አይገኝም ብለን እኮ ከዛ ደግሞ ስጦታ ራሱ ይዘን አልሄድንም ሰርግ ቤት ባዶ እጃችንን እንሄድ ነው። የሰዎቹን ምግብ ግን ለሶስት ሰው የሚሆን ምግብ ብቻችንን አንስተን ይኸውን ስስት ነው። ከዛ ይበላሻል ምግቡ አንበለው፣ ስስት ነው። በየሆቴሎቻችን እኛ ገንዘብ አወጥተን ከፍለን በልተን ያስተረፍነውን ምግብ ሁለተኛ ዙር ይሸጡታል አወጥተው ለኔ ቢጤ። ስስት ነው ይሄ። በአንድ ምግብ ሁለቴ ይከፈልበታል። ሌላ ምንም አይደለም። አለመጥገብ ነው። አልጠግብ ባይነት፣ እግዚአብሔር ያውቃል፣ እግዚአብሔር ይባርክልኛል፣ እግዚአብሔር ነው የሰጠኝ ብሎ አለማመን ነው። አለማመን ነው። ስለዚህ በእኛ ውስጥ የለም ወይ ነው የምንሰስትላቸው ነገሮች የሉንም? ንፉጎች የሆንባቸው ነገሮች የሉንም ወይ? ንፉጎች የሆንባቸው ነገሮች የሉንም? ስለዚህ ሌላኛው ፍትወት ስስትና ንፉግነት ናቸው። የማይጠቅመንን የሆነ አይነት ደስታ አሁን ልክ ስናየው በቃ ልብሱ ተከምሮ ጫማው ተከምሮ ደስ ይለናል። የሚጠቅም ደስታ ግን አይደለም። ያቺን ጥቂት የሆርሞን rush ፍለጋ ከዘላለማዊ ደስታ እንጎድላለን፣ ከእውነተኛው ደስታ እንጎድላለን፣ ከክርስቶስ እንርቃለን። እግዚአብሔር አምላክ እንደዛ ከመሆን ይሰውረን። አራተኛው ቁጣ ነው። ቁጣ ነው፣ anger። ከዚህ በፊት እንዳልነው ፍትወታት የምንላቸው ነገሮች በተፈጥሮ የተሰጡንን ፍላጎቶቻችንን፣ በተፈጥሮ የተሰጡንን ጠባዮቻችንን እግዚአብሔር በማይከብርበት፣ እግዚአብሔር በማይፈልገው፣ እኛም በማንጠቀምበት ከንቱ በሆነ መንገድ ስንጠቀማቸው የሚመጡ ኃጢአቶች ናቸው ብለን ነበር አይደለ? ቁጣ ተፈጥሯዊ ጠባይ ነው። ሁሉም ሰው ውስጥ ያለ እግዚአብሔር የሰጠን ተፈጥሯዊ ጠባይ ነው። ክፋት ማለት በእኛ ቤተክርስቲያን ኃጢአት ነው። በነገራችን ከኃጢአት ውጭ እውነተኛ ክፋት ነገር የለም። እኛ subjectively ክፉ ብለን የምንጠራቸው ነገሮች አሉ። በባህሪያቸው ደግሞ ክፉ የሆኑ ነገሮች አሉ። አሁን ሞት፣ ህመም፣ ስቃይ የመሳሰሉት ነገሮች ክፉ አይደሉም። በክርስቲያን አእምሮ በአኮቴት ለተቀበላቸው ሰዎች ጥሩ ነገሮች ናቸው። ወደ እግዚአብሔር የሚያቀርቡ ነገሮች ናቸው። እንደነ ቅዱስ ጳውሎስ ሞትን የሚናፈቅ ነገር ነው። እንደነ ዮሐንስ አፈወርቅ ደዌ፣ መከራ፣ መታመም፣ መሰደድ፣ መገፋት የሚወደድ ነገር ነው። አያችሁ፣ subjective ነው ማለት ነው አይደለ? አንዳችን ክፉ ብለን ያሰብነውን ነገር እነሱ በጎ ነው ይላሉ። ማናችንም በጎ ነው ልንለው የማንችለው በራሱ ክፉ የሆነ ነገር ግን ኃጢአት ነው። ስለዚህ ይህንን በራሱ ምክንያቱም ነፍስንም ስጋንም ስለሚገል ማለት ነው። በራሱ ክፉ የሆነን ኃጢአትን ወይም ክፋትን in general እንድንቃወምበት የተሰጠን ጠባይ ወይም ስሜታችን ቁጣ ይባላል። ቁጣ ክፋትን እንድንቃወምበት፣ ለጽድቅ እንድንነሳሳ የተሰጠን ጠባያችን ነው፣ ውስጣችን ያለ ጠባይ ነው ማለት ነው። አሁን ይህንን ክፋትን እንድንቃወምበት እግዚአብሔር እንድናገኝበት የተሰጠንን ጠባይ እኛ የራሳችንን ክብር የራሳችንን ego ለመጠበቅ ስንጠቀምበት ያን ጊዜ ኃጢአት ይሆናል። ተቃወም የተባልከው ክፋትን ነው። አንተ ግን የምትቃወመው ወንድምህን ነው። ሊያበሳጭ ሊያስቆጣ የሚገባው ኃጢአት ነው። አንተ ግን የሚያስቆጣ ክብር መነካቱ ነው፣ እግዚአብሔር መነካቱ አይደለም። ቁጣ ተፈጥሯዊ ነው። አባ ጄሮም የሚባል የቤተክርስቲያናችን አባት ሲናገር ቁጣ ሰብአዊ ጠባይ ነው፣ ቁጣን መቆጣጠር ደግሞ ክርስቲያናዊ ጠባይ ነው ማለት። ሰምታችሁኛል? ቁጣ ሰብአዊ ጠባይ ነው፣ ሁሉም ሰው ያለው ጠባይ ነው። ክርስቲያናዊ የሆነ ሰው ደግሞ ያንን ቁጣ ምን ይላል? ይቆጣጠራል። ለዛ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 27 ላይ ተቆጡ ነገር ግን አትበድሉ አለ። ተምኡ ወኢተአብሱ፣ ተቆጡ ነገር ግን አትበድሉ ተባለ። ተቆጡ ግን እንዳትበድሉ። መቆጣት ሰብአዊ ነው። ቁጣን መቆጣጠር ደግሞ ክርስቲያናዊ ነው። ቁጣችንን ካልተቆጣጠርነው ቁጣችን በደል ይሆናል ማለት ነው። በደል ይሆናል። በመጽሐፍ ቅዱስ ላይ እግዚአብሔር አምላክ ቁጣው ነደደ ተብሎ ተጽፎ ታገኛላችሁ። በተለይ ብሉይ ኪዳን ላይ በተደጋጋሚ። በሐዲስ ኪዳን ጌታችን ተቆጣ፣ ቤተ መቅደሱንም ጅራፍ አበጅቶ ምን አለ? አስወጣቸው ሲባል ሰምታችኋል አይደል? ጳውሎስ ወደ አቴና ከተማ ሲገባ መንፈሱ ተበሳጨበት ይላል። ሲመለከት በየቦታው ትላልቅ ጣዖት ተተክሎ ይሰገዳል። በየቦታው የፀሐይ አምላክ እንትና፣ የውሃ አምላክ እንትና፣ የአፈር አምላክ እንትና፣ የጦርነት አምላክ እንትና፣ የፍቅር አምላክ እንትና፣ የጨለማ አምላክ እንትና፣ የብርሃን አምላክ እንትና እየተባለ ሲመለክ መጨረሻ ላይ ምናልባት ምናልባት እንዳይቆጣን የማናውቀው አምላክ ለማናውቀው አምላክ ተብሎ ጣዖት ተሰርቶ ይሰገዳል። ጳውሎስ ይህንን አይቶ መንፈሱ ተበሳጨበት፣ ተቆጣ ይላል። አያችሁ፣ በመጽሐፍ ቅዱስ ላይ እግዚአብሔር ተቆጣ ሲባል፣ ሐዋርያቱ ቅዱሳን ተቆጡ ሲባል የቁጣቸው ምንጩ ክፋት ነው፣ ኃጢአት ነው ማለት ነው። ኃጢአት ነው። ቁጣቸው ኃጢአትን የሚወልድ አይደለም የነሱ ቁጣ። ቁጣቸውን የጫረው ግን ምንድን ነው? ኃጢአት ነው። ያ የነሱ ቁጣ ግን በደል አልሆነም፣ በደል አልሆነም። ምክንያቱም ጽድቅን በመጠበቅ ኃጢአትን ክፋትን በመቃወም ለእግዚአብሔር በመቅናት የተደረገ ስለሆነ ማለት ነው። እስቲ በጣም ቁጡ ነኝ ብላችሁ የምታስቡ ሰዎች አላችሁ። እኔ በጣም ቶሎ ነው የምናደደው፣ ፉን ፉን እላለሁ ምናምን የምትሉ ሰዎች የቁጣችሁ ምንጩ ምንድን ነው? የሚያስቆጣችሁ ምንድን ነው? ሰው ላይ በደል ሲፈጸም ነው የምትቆጡት? እንዴት ሰው ላይ እንደዚህ ይደረጋል ምናምን ብላችሁ፣ ወይስ እናንተ ላይ የሆነ ጥፋት ሲደረግ ነው የምትቆጡት? ያ እናንተ ላይ የተደረገው ጥፋት ሌላ ሰው ላይ ሲደረግ ስታዩ ያስቆጣችኋል? እንዴት ትላላችሁ? ትበሳጫላችሁ? ወይስ የእናንተ ክብር እስካልተነካ ድረስ፣ የእናንተ space፣ የእናንተ መብት ምናምን እስከተከበረ ድረስ ምንም አይመስላችሁ? አያችሁ፣ ኃጢአት ተሰርቶባችሁ እንኳን ብትቆጡ ያስቆጣችሁ ኃጢአቱ አይደለም ማለት ነው፣ እናንተ መነካታችሁ ነው። ኃጢአቱ ቢሆን ኖሮ ያስቆጣችሁ እናንተ ላይ ብቻ ሳይሆን ሌላ ሰው ላይ ሲደረግም ያስቆጣችሁ ነበር ያ ኃጢአት። ስለዚህ ቁጣችሁ ነገርየው ላይ ሳይሆን፣ ድርጊቱ ላይ ሳይሆን እናንተን መንካቱ ላይ ከሆነ፣ ቁጣችሁ ኃጢአቱን ክፋቱን እንድትጠሉ ሳይሆን ያንን ኃጢአት ያንን ክፋት ያደረገውን ሰው እንድትጠሉ የሚያደርጋችሁ ከሆነ ይሄ በደል ነው። ይሄ በደል ነው። ተፈጥሯዊ የሆነው ቁጣ ለተሰጠን ተፈጥሯዊ ለሆነ ዓላማ እየተጠቀምንበት አይደለም ማለት ነው። አይደለም ማለት ነው። ሀሳቤ እየገባችሁ ነው አይደለ? የሚያስቆጣን ነገር ምንድን ነው? እንደው የሚያበሳጨን የሚያናድደን ነገር ምንድን ነው? ቁጣችንን የምንገልጸው እንዴት ነው? ቁጣችንን የምንገልጽበት መንገድ በራሱ እኮ ኃጢአት ሆኗል። በጣም ቁጡ በመሆኑ የሚኮራ ሰው የለም። እኔ ስናደድ የማደርገውን ነገር አላውቅም፣ ሰይጣን ነኝ ይላል። ጀብዱ ይመስል ማለት ነው። አትበድሉ፣ ተቆጡ፣ ነገርን አትበድሉ የሚለው መጽሐፍ ቅዱሳችን። ስቆጣ ራሴን መቆጣጠር አልችልም የሚያኮራ ነገር አይደለም፣ የሚያሳፍር ነገር ነው። ቁጣ ገዝቶሃል ማለት እኮ ነው። ተሸንፈሃል ማለት እኮ ነው። ስናደድ የማደርገውን ነገር አላውቅም ተብሎ አይወራም። ይሄ ነውር ያሳፍር። ይሄ ለንስሐ አባት የሚነገር ኃጢአት ነው። ክርስቲያኖች በአደባባይ የሚወራ ነገር አይደለም። ቁጣን መቆጣጠር የማይችል ሰው ሌላ ምንም ስሜት መቆጣጠር አይችልም ይላሉ አባቶቻችን። ቁጣውን ማሸነፍ ያልቻለ ሰው ሌላ የትኛውንም ስሜቱን ማሸነፍ አይችልም። ምክንያቱም ቁጣ ከሌሎቹ ይልቅ ቶሎ ቶሎ የሚሰማን ስሜት ነው። ቶሎ ቶሎ የሚሰማን ኃጢአት ነው። እሱን መግዛት ካልቻልን ዝሙትን ማሸነፍ አንችልም። እሱን ማሸነፍ ካልቻልን ደስታን ማሸነፍ አንችልም። እሱን ማሸነፍ ካልቻልን ሆዳችንን ማሸነፍ አንችልም። ሌሎቹ ስሜቶቻችንን ማሸነፍ አንችልም። ቁጣውን መቆጣጠር የማይችል ሰው ሌላ ምንም ነገሩን መቆጣጠር አይችልም። እኔ ቁጣዬን መቆጣጠር አልችልም ስትሉ እያላችሁ ያላችሁት እኔ መቆጣጠር የምችለው ነገር የለም ነው። ቁጣን ማሸነፍ የቻለ ግን ሌሎች ነገሮችን ማሸነፍ ይችላል። ተቆጡ ነገር ግን አትበድሉ የተባለው ለዛ ነው። ቁጣችን በደል እንዳይሆን መጠንቀቅ ያስፈልጋል። ሰዎችን እንድንጠላ የሚያደርገን፣ ሰዎችን እንድንጠላ ካደረገን ማለት ነው ከሆነ ጊዜ በኋላ ቁጣ ብቻ መሆኑ ይቀርና ክፋት፣ ጭካኔ መሆን ይጀምራል። መጥፎነት መሆን፣ ሰዎች ክፉ ነገር ሲደርስባቸው ደስ ይለን ይጀምራል። ስላናደዱን፣ ስለተበሳጨንባቸው፣ አስቆጡን፣ በደሉን ያላቸው ሰዎች ክፋት ሲደርስባቸው ደስ መሰኘት እንጀምራለን። ከክርስትና ራቅን ማለት እኮ ነው። ክርስቶስን ከመምሰል ራቅን ማለት እኮ ነው። ጌታን አጣን ማለት እኮ ነው። እንደዛ ስንሆን ጨካኞች አደረገን፣ ምቀኞች አደረገን፣ ክፉዎች አደረገን ቁጣችን። አያችሁ፣ ቁጣ ኃጢአት የሚሆነው በደል የሚሆነው ምን ምን ሲሆን ነው የሚለውን ነገር እኒና እንጨርስ። ቁጣ ኃጢአት የሚሆነው ምን ምን ነገሮች ሲሆኑ? አንደኛ ቁጣ ኃጢአት የሚሆነው ለረጅም ጊዜ የሚቆይ ሲሆን ነው። ለረጅም ጊዜ የሚቆይ ቁጣ ኃጢአት ነው። እውነት ነው። ይቅርታ ቀላል፣ ይቅርታ በነገራችሁ ላይ ከመንፈሳዊ ጸጋዎች አንዱ ነው። በፍጹም ልብ ይቅርታ ማድረግ መቻል ሁሉም ሰው የሚችለው ነገር አይደለም። መንፈሳዊነት ይፈልጋል። አንቺ በቃ ምንድን ነው እንትና ይቅር በል በቃ አንተ ይቅር በል ምናምን ብለን ሰዎችን እኛ ስለመከርናቸው እኛ ስለተቆጣናቸው ተነስቶ ይቅርታ ማድረግ የሚችሉ ሰዎች መሆን አይችሉም። መንፈሳዊነት ይፈልጋል ይቅርታ፣ እውነተኛ ይቅርታ ማለት ነው። ከእግዚአብሔር ከራቅን ያንን መንፈሳዊነት ገንዘብ ካላደረግን ይቅር ማለት አንችልም። ቁጣችን የሚውል የሚያድር ይሆናል ማለት ነው። መጽሐፍ ቅዱሳችን ላይ በቁጣ ፀሐይ አትጥለቅ ይላል። በቁጣ ፀሐይ አትጥለቅ። ቀን ከተቆጣ ያንን ቁጣን resolve አድርገህ ነው ወደ ቤት ወደ መኝታ መሄድ ያለብን። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብን ሲተረጉም ምን ይላል? በቁጣ ፀሐይ አትጥለቅ የተባለበት ምክንያት ቀን ላይ distract የሚያደርጉ ነገሮች ብዙ ናቸው። ተቆጥተንም ተበሳጭተንም ግን በዙሪያችን ሰዎች አሉ፣ የሆነ የምንሰራው ስራ አለን፣ የምናየው ነገር አለን ምናምን ብቻ የሆነ ሀሳባችን የሚበታትን እንደ እንድንረጋጋ የሚያደርገን ነገር ብዙ ነው። ቁጣችንን ሳንፈታው ቂም እንደያዝን እንደተበሳጨን ወደ መኝታችን ከሄድን አሁን ማሰላሰል እንጀምራለን። እቺ ከመተኛታችን በፊት የምናስባት ሀሳብ አለች አይደል? በተለይ እንቅልፋችሁ ሳይመጣ ወደ መኝታ ከወጣችሁ አንዳንዱ ደግ ገና አልጋውን ሲነካ እንቅልፍ ላጥ ያደርገዋል። አንድ የተወሰኑ ሰው ደግሞ ይገላበጣል። በጣም መረቅ መረቅ የሆነ ጣፋጭ ጣፋጭ ሀሳብ የሚመጣው እንደውም ያኔ ነው አይደል? እንቅልፍ ሊመጣ ሲል ምናምን ነገር ማብሰልሰል ትጀምራለህ። እንትን ስትለኝ እንትን ብያት በነበረ ኖሮ ነገ እንደው ተሳስታ ተሳስታ ነገር በፈለገች እንደዚህ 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 ቢያስታጥቃታለሁ አይደለ? እንደዚህ ሲያደርገኝ እንደዚህ አድርጌው በነበረ ኖሮ። አሁን ማብሰልሰል እንጀምራለን። አያችሁ፣ የቅድሙ ቁጣችን ወደ ጥላቻ እያደገ ነው፣ ወደ ቂም እያደገ ነው፣ ወደ ክፋት እያደገ ነው፣ እያብላላ ነው ውስጣችን። ከዚህ በኋላ እሱ ይንካኝ ብቻ እንደው አንዴ እንደው ተሳስቶ ነገር በፈለገኝ እንደዚህ ብዬው እንደዚህ አድርጌው እንደዚህ ሆኖ ብለን ክፉ ነገር ማሰብ እንጀምራለን። ይቅር ተባብለን ገብተን ቢሆን እኮ ይሄን ሁሉ ሀሳብ አናስብ። ጨርሰ ነው አራግፈ ነው መተን ቢሆን እንደዚህ አንፈተንም ነበር። ለዛ ነው ይላል ዮሐንስ አፈወርቅ፣ ማታ ለማሰብ ክፋትን ለማሰብ ነገሩን ለማብላላት ለማሳደግ ስለሚመች ነው በቁጣ ፀሐይ አትጥለቅ የተባለው ብሎ ያስጠነቅቃል። አውግስጢኖስ የሚባለው ሊቅም ከተቆጣ በቁጣ ላይ ፀሐይ አትጥለቅ፣ አለዚያ የእውነት ፀሐይ፣ ፀሐይ ጽድቅ ኢየሱስ ክርስቶስ ይጠልቅብህና በጨለማ ትቀራለህ አለ። በቁጣ ፀሐይ ከጠለቀ ፀሐይ ጽድቅ የእውነት ፀሐይ የተባለ ክርስቶስ ይጠልቅብሃል፣ እሱን ታጣዋለህ፣ በጨለማ ትቀራለህ። በውስጥ ቂም ይዘ፣ በውስጥ ክፋትን ይዘ፣ በውስጥ ተንኮልን ቁጣን ይዘ ክርስቶስን ማግኘት አትችልም፣ ታጣዋለህ፣ ፀሐዩ ይጠልቅብሃል። ስለዚህ በቁጣ ፀሐይ አይጥለቃል። ቶሎ ፈተደር። እኛ እኮ በስራ ባልደረቦቻችን አይደለም፣ በጓደኞቻችን አይደለም፣ መንገድ ላይ በገጨን ሰው ምናምን አይደለም፣ በትዳር አጋሮቻችን፣ በባሎቻችን፣ በሚስቶቻችን፣ በልጆቻችን ቂም ይዘን የምንተኛ ሰዎች፣ የሆነ silent treatment እንትን ጀብዱ የሚመስለን ሰዎች፣ ስላኮረፍን ያሸነፍን የሚመስለን ሰዎች፣ ተናደን ስለተኛን ብርቱ የሆንን የሚመስለን ሰዎች ነን። በቁጣ ፀሐይ አትጥለቅ ነው የሚለው መጽሐፍ ቅዱስ። በቁጣ ፀሐይ አይጥለቅ ነው የሚለው። ይሄ ማለት በተናደድክበት በተበሳጨበት ሰዓት ሁሉ ብድግ ብለህ ተናገር ማለት አይደለም። እሺ፣ ሰው በጣም ስሜታዊ፣ በጣም ደስ ሲልም በጣም ስትቆጣም በተቻለ አቅም አለመናገር ነው። ሰው በጣም ደስ ሲለው የገባው ቃል ኪዳንና በጣም ሲቆጣ የተናገረው ንግግር ይቆጨዋል በኋላ ላይ፣ ይቆጨዋል በኋላ ላይ። አሁን በየዓመቱ ልደታ በመጣች ቁጥር ችግሩ ይሄ ነው አይደለ? ሰው ይቀማምስና ቀጣይ ዓመት እኔ በግ ነው የማመጣው ይላል። ከዛን በጉ ሲመጣ፣ ማነው በዓሉ ሲመጣ እሱም የለም በጉም የለም። እና ሰው በጣም ደስ ሲለውም በጣም ሲበሳጭም ብቻ ስሜታዊ ሲሆን መናገር የለበትም፣ መናገር የለበትም። ስለዚህ በተበሳጫችሁበት ቅጽበት ብድግ ብላችሁ ተናገሩ ማለታችን አይደለም። እንደው ከሰውየው ጋር ተረጋግታችሁ የምታወሩበትን እድል ፍጠሩ። አንደኛ ካልሆነ እንደው ቁጭ ብላችሁ መነጋገር ባትችሉ እንኳ ግን ቢያንስ ውስጣችሁ ያለውን ቁጣ ሳታበርዱ፣ ውሃ ሳትቸልሱበት እንደነደዳችሁ ወደ ቤታችሁ ወደ መኝታችሁ አትሂዱ ነው ሀሳቡ። ወደ መኝታችሁ አትሂዱ። ምክንያቱም ቁጣ cultivate ካደረግነው፣ ውስጣችን ካሳደርነው፣ ካብላላነው ጥላቻን ክፋትን የሚወልድ ክፉ መርዝ ነው። እኛኑ የሚጎዳ ክፉ መርዝ ነው። የተቆጣንበትን ሰው አይደለም እኛን ነው የሚጎዳው የበለጠ። እኛን በደንብ ካቃጠለ በኋላ፣ እኛን ከጨረሰ በኋላ ወደዛ ሰው የሚሄደው፣ ያውም ደግሞ ከሄደ ማለት ነው። ወደዛ ሰው ራሳችንን ነው የምንጎዳው ዞሮ ዞሮ። ስለዚህ መጀመሪያ ቁጣችሁን ሳታበርዱ ሳታሰክኑ ወደ መኝታችሁ አትሂዱ፣ አትተኙ። በቁጣችሁ ላይ ፀሐይ አይጥለቅ ይላል። ስለዚህ ቁጣ ኃጢአት በደል የሚሆነው የመጀመሪያው ምን ሲሆን ነው? ምን ሲሆን ነው? ለረጅም ጊዜ የሚቆይ ሲሆን ነው። የሚቆይ ቁጣ ሲሆን ነው ማለት። ሁለተኛው ምክንያታዊ ያልሆነ ቁጣ ሲሆን ነው። ምክንያታዊ ያልሆነ ቁጣ ሲሆን፣ እንደው በትልቁም በትንሹም የምንበሳጭ ሲሆን አለ በከንቱ በቃ ያለ ምክንያት። ድሮ ተማሪዎች እያለን በጣም በማስተማር ችሎታቸው፣ ባላቸው እውቀት፣ ለተማሪዎቻቸው ባላቸው ቦታዎች የምናከብራቸው የምንወዳቸው መምህራን አልነበሩ? ከዛስ በጣም ተጋራፊ በመሆናቸው የምንፈራቸው መምህራን ሲሉ የሚወደዱበት ክብር፣ የሚወደዱበት እውቀት፣ የሚከበሩበት ችሎታ ምናምን ስለሌላቸው በጣም ተቆጪዎች፣ በጣም ተጋራፊዎች በመሆናቸው የሚፈሩ መምህራን አሉ። ተናጋሪ ስለሆነች ብቻ የምንፈራት ሴት የለችም። ከእሷ ጋር ሳታነካኩኝ፣ እኔ ከእሷ ጋር አፌን ስከፈት አልገኝም ምናምን የምንላቸው ሰዎች በቁጣቸው የተከበሩ ማለት ነው። ፊታቸው በመጥቆሩ የተፈሩ የተከበሩ ሰዎች ማለት ነው። ጌታችን በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር አስቀድሞ ለአባቶቻችሁ አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በከንቱ የሚቆጣ ሰው ሁሉ ፍርድ አለበታል። በምን የሚቆጣ? በከንቱ፣ እንደው ያለ ምክንያት። ቅድም የቁጣችን ምክንያት ምንድን ነው ብለናል? የቁጣ ምክንያት መሆን ያለበት ምንድን ነው አለን? ክፋት አይደለ? ኃጢአት መሆን አለበት ብለናል። ከዛ ውጭ ያለ ምክንያት ከንቱ ነው። እኛ ደግሞ ከዛም የባሰ የሚያስቆጣውም የማያስቆጣውም ነው። የሚያስቆጣውም የማያስቆጣውም ነው። ምክንያት አልባ የሆኑ ቁጣዎችን እንወዳለን ማለት ነው። ካለበቂ ምክንያት በትንሹም በትልቁም መቆጣት፣ ሰዎችን ማስጨነቅ፣ ሰዎች ላይ መጮህ፣ ይሄ ኃጢአት ነው። ፍርድ ይገባዋል አለ ጌታችን፣ ይፈረድበታል። በከንቱ የሚቆጣ ሰው፣ ያለ ምክንያት የሚቆጣ ሰው። ስለዚህ ለረጅም ጊዜ የሚቆይ ቁጣ በደል ነው አለን። በከንቱ ያለ ምክንያት የሚጫር ቁጣ በደል ነው። ሶስተኛ በቶሎ የሚጫር ቁጣ፣ ከዚሁ ጋር በተገናኘ በቶሎ የሚጫር ቁጣ ቅዱስ ያዕቆብ ሐዋርያ በመልእክቱ ምዕራፍ 1 ከቁጥር 19 ላይ ስታነቡ ስለዚህ ተወዳጆች ሆይ ሰው ሁሉ ለመስማማት የፈጠነ ለመናገርና ለቁጣ የዘገየ ይሁናል። ለመስማማት የፈጠነ ለመናገርና ለቁጣ የዘገየ ይሁን። በጣም ተቆጥተህ አንተ እንዴት እንዲህ ታደርጋለህ? እኔ ከአንተ ይሄን ጭራሽ አልጠብቅም ምናምን ካለም በኋላ እንደሱ እኮ አይደለም እንደዚህ እንደዚህ እና እንደሱ አትልም ነበር መጀመሪያ ይላል። እንደዛ እንዲል መቼ እድል ሰጠው? በቁጣ እኮ ነው የጀመርከው ንግግርን። ለመስማማት አልፈጠንክም፣ ለመስማት አልፈጠንክም። በጣም ብዙ ክፉ ነገሮችን ከተናገርክ በኋላ ይቅርታ እኔ እኮ እንደዛ መሆኑን አላወኩም ተናድጄ ነው እሺ ትላለህ። መናደድ በነገራችሁ ላይ ሰዎችን መጥፎ በሆነ መንገድ ትሪት ለማድረግ መብት አይሰጥም።
በጣም ስለተናደድኩ ነው እንደዚህ የተናገርኩ ማለት justification አይደለም። ስለተናደድክ ሌሎች ሰዎችን የማስቀየም፣ ሌሎች ሰዎችን የማስቆጣት፣ ክፉ ነገር የመናገር መብት የለህም። ትንሹ ትልቁን ያበሳጫል። ባል ከቤት ሲወጣ ከሚስቱ ጋር ተጣልቶ ነው የሚወጣው፣ ተበሳጭቷል። ስራ ቦታ ሲሄድ ሰራተኞቹ ላይ ይጮሃል። ሰራተኞቹ ደማቸው ፈልቶ ይመጣሉ። ቤት ይገቡና ሚስቶቻቸው ላይ ይጮሃሉ። ሚስቶች ልጆቻቸው ላይ ይጮሃሉ። ልጆች ትምህርት ቤት ሄዱ አስተማሪዎቻቸውን ደም ያፈላሉ። ሳይክሉ ይቀጥላል። በአንዱ ምክንያት ተበሳጭተህ ቁጣህን የምታበርደው ሌላ ሰው ላይ በመጮህ ነው። ሌላውን ሰው በማስቆጣት፣ ሌላ ሰው ላይ ክፉ ነገር በመናገር ነው። በጣም ቶሎ ይጫራል ቁጣ። ለመስማት አትፈጥንም። ለመስማማት ፍላጎቱ ራሱ የለም። እስቲ ነገርየው ምንድን ነው መጀመሪያ ብሎ ለማጣራት ፍላጎቱ የለንም። ነገሩን ሰምተን አጣርተን አሃ ብለን አይደለም የምንቆጣው። በራሳችን assumption ወይ ቀድመን በሰማነው ነገር ወይ አይተን በገመትነው ነገር እንቆጣና እንደዛ እኮ አይደለም ስንባል ሽምቅቅ እንላለን። እኔ እኮ አፌ ነው እንጂ ሆዴ ባዶ ነው እንላለን። ከዛ ደግሞ መጣን ሰው ሆዱ ባዶ ሆኖ አፉ ክፉ ሊሆን አይችልም። በነገራችሁ ላይ ከሆድ የተረፈ ከሀሳብ የተረፈ ነው በአፍ የሚወጣው። አስበህ የማታውቀውን ሀሳብ ድንገት ከመሬት ተነስተህ አትናገር። አፉ ክፉ ሆኖ ሆዱ ባዶ የሆነ ሰው የለም። መርዝ የምንተፋው ውስጣችን ስላለ ከየትም መጥቶ አይደለም። ለመስማማት የፈጠናችሁ ለቁጣ ደግሞ የዘገያችሁ ሁኑ አለ መጽሐፍ ቅዱስ። ሰው ለመቆጣት አይደለም መፍጠን ያለበት፣ ችግር ለመፍታት ነው። De-escalate ለማድረግ ነው። ነገሮችን ለማካበድ ሳይሆን ለማቅለል ነው። መፍትሄ ለመስጠት ነው። ለቁጣ ያጠፋውን ሰው ለመበቀል፣ የሆነ ጥፋት የተሰራ ሰው ዋጋ ለማስከፈል ምናምን አይደለም መፍጠን ያለብን። እንደው ነገሩ ምንድን ነው ብሎ ማጥራትን መስማትን መልመድ ይኖርብናል። ይህ ክርስቲያናዊ ጠባይ ነው። ከዛ ውጭ ያለው ግን ቅድም እንዳልነው እግዚአብሔር ዘንድ የሚያስፈርድ ኃጢአት ነው ማለት ነው። ስለዚህ በምናወራው ለማውራት ለመቆጣት በምንፈጥነው ልክ ለመስማት፣ ለመስማማት፣ ነገሮችን ለመረዳት መፍጠን ክርስቲያናዊ ግዴታችን ነው። ቁጣችን ኃጢአት ይሆናል እንደዛ ካልሆነ ማለት ነው። ተበድለን እንኳን እኮ ቁጣችን ኃጢአት ሊሆን ይችላል። ተበድለን እንኳን handle ያደረግንበት መንገድ ትክክል ባለመሆኑ የቁጣችን በደል ይሆናል። ተቆጡ ግን ምን አትበሉ፣ አትበድሉ ተብለን ነበር። ተበድለን እንኳን ግን ቁጣችን በደል ሊሆን ከእግዚአብሔር የሚለየን ሊሆን ይችላል። ስለዚህ ቁጣዎቻችን ይቅርታ የሌለው ቁጣ መሆን የለበትም። ዝም ብሎ ረጅም ጊዜ የሚቆይ ይቅር የማንልበት ከሰው ጋር የማንታረቅበት ቁጣ መሆን የለበትም። እንደው ዝም ብሎ መፍትሄ የማይበጅለት ረጅም ጊዜ የሚቆይ ቁጣ መሆን የለበትም። ያለ ምክንያት የሚጫር ቁጣ መሆን የለበትም። ቶሎ የሚጫር ቁጣም ምክንያታዊ እንኳን ቢሆን ቶሎ የሚጫር ቁጣ ሰው በመቆጣቱ ብቻ ይሸነፋል። በጣም ስለተቆጣ ብቻ ይሸነፋል። የኢትዮጵያ ባሎች የሚጠቀሙት trick እሱ ነው ይባላል አይደለ? እሱ የልቡን አድርሶ ይመጣል ቤቱ። በጣም የምትቆጣው በጣም ብዙ የምታወራው ሚስትየው ናት። ከዛ ጎረቤት ይህቺ ጨቅጫቃ ደግሞ ጀመረች ይላል። የእሱን ጥፋት እኮ ማየት አይችልም አይደለ? የሚያየው የእሷን ቁጣ ነው። አጥፍቷል እኮ ተበድላ ሊሆን ይችላል እኮ። የተበደለች በደሏን ግን handle ያደረገችበት መንገድ እሷን ጥፋተኛ በእግዚአብሔር ብቻ አይደለም በሰው ፊት እንኳን እሷን ጥፋተኛ ያደረጋት ማለት ነው። መበደላችን እኛ ላይ ጥፋት መሰራቱ ክፉ የሆነ ቁጣ እንድንቆጣ መብት አይሰጠንም፣ መብት አይሰጠንም። እግዚአብሔር እንደሚያውቀው ከእግዚአብሔር በማይለየን ከእግዚአብሔር በማያርቀን መንገድ ነው ይህንን የተሰጠንን ስሜት ይህንን የተሰጠንን ጠባይ መጠቀም ያለብን ማለት ነው። ሀሳቡ ግልጽ ነው አይደለ? እንደ መፍትሄ የሚሆኑ ሀሳቦችን እናንሳና እንጨርስ። የመጀመሪያው እንደው እንደ መፍትሄ እንደዚህ አይነት የቁጣ ችግር ያለበት ሰው ካለ የመጀመሪያው መፍትሄ ከሚያስቆጣ ነገር መራቅ ነው። ለምሳሌ አርሴናል በተሸነፈ ቁጥር ገብተህ ቲቪ የምትሰብር ሲኒ የምትሰብር ከሆነ ኳስ አለማየት ነው መፍትሄው። የሚያስቆጣህን ነገር የምታውቀው ከሆነ ማለት ነው። የሚያስቆጡ ነገሮች የምናውቃቸው ከሆነ ከሚያስቆጡ ነገሮች መራቅ አለብን። መጀመሪያው እኔን ይሄ ነገር ያበሳጨኛል፣ ይሄ ነገር ያስቆጣኛል፣ ይሄ ነገር ያናደኛል የምትል ከሆነ የሚያስቆጣህን ነገር አርቀህ ከህይወትም መጣል ነው ያለብህ። ወደዛ ነገር ሄደህ ራስን መፈተን የለብህም። ባለፈው ሳምንት አይተናል አይደለ? ኃጢአት እንደሚያሰሩን እንደሚጥሉን እያወቅን ደጋግመን የምንሰራቸው በደሎች አሉ ብለን ነበር። ስለዚህ እንደሚያስቆጣህ ካወቅክ ታስታውሳላችሁ ባለፈው ሳምንት የተማርነው ወይ ዝም ብለን በየሳምንቱ እንደ አዲስ። ስለዚህ ከሚያስቆጡን ነገሮች መራቅ አለብን። የመጀመሪያው መፍትሄ ማለት ነው፣ መራቅ ከምንችላቸው ነገሮች። ሁለተኛው የሚያረጋጉንን ጸሎቶችና ድርጊቶች መለማመድ አለብን። ሰላም የሚሰጠን የሚያረጋጋን። አሁን ለምሳሌ ሰላም ለኪ የሚባለው ጸሎት በጣም የሚያረጋጋ ጸሎት ነው። ሰላም ለኪ ድገም አይደል የሚባለው? አቡነ ዘበሰማያት ድገም ይባላል። ድገም ሲባል እኮ literally ድገም ነው። ሰባት ጊዜ አንድ አቡነ ዘበሰማያት ሰባት ጊዜ ትላለህ አቡነ ዘበሰማያት ወይ ሰላም ለኪን 12 ጊዜ እንደ አቅምህ ማለት ነው። ትደግመዋለህ ጸሎቱን እስክትረጋጋ ልብ እስኪያርፍ እግዚኦ መሐረነ ክርስቶስ ትደግማለህ።
ጸሎተ እግዚእ ትደግማለህ። አቤቱ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እኔን ኃጢአተኛውን ማረኝ ትላለህ ራስህን። የሚያረጋጋ መዝሙር ይኖራል፣ የሆነ ሰላም የሚሰጥ ያንን መዝሙር ትሰማለህ። የሆነ የሚያረጋጋ ቦታ አለ፣ እዛ ስትሄድ የምታርፍበት እዛ ቦታ ትሄዳለህ። ስለዚህ የሚያረጋጉን ሰላም የሚሰጡን ነገሮች ምን እንደሆኑ ለይቶ አውቆ እነሱ ነገሮች exercise ማድረግ ነው። የሚያስቆጣን ነገር ሲመጣ ከማጥፋታችን የሆነ በደል ከመስራታችን በፊት ቶሎ ሄዶ እዛ ቦታ ላይ እርፍ ማለት፣ ልባችን የሚያሳርፈውን ጸሎት መጸለይ፣ ልባችን የሚያሳርፈውን ዝማሬ መስማት፣ ልባችንን የሚያሳርፈውን ሰው ማግኘት ማለት ነው። ሀሳቤ ገብቷችኋል? መፍትሄ ነው። ቁጣችን በደል እንዳይሆን ኃጢአት እንዳይሆን በዚህ መልኩ ራስን ማረጋጋት ይገባል ማለት ነው። ከዛ ደግሞ ቁጣ እንግዲህ ከእግዚአብሔር የሚለይ ኃጢአት ነው ብለናል። ከእግዚአብሔር እንድንለይ የሚፈልግ ለቁጣ የሚያነሳሳን ደግሞ ክፉ ጠላት አለብናል፣ ክፉ መንፈስ አለብን። ይህንን ለቁጣ የሚያነሳሳንን ለጥላቻ ለጸብ የሚያነሳሳንን ክፉ መንፈስ ለማዋረድ ላስቆጡን ላስቀየሙን ሰዎች መጸለይ ደግሞ ሌላኛው መፍትሄ ነው። ሌላኛው መፍትሄ ነው። ይህንን ማድረግ የምትፈልጉ ከሆነ ደግሞ መጀመሪያ የውሸት እየመሰላችሁም ቢሆን ጸልዩ። አይ አሁን ብጸልይም እኮ እግዚአብሔር ልቤን ያውቃል፣ ከልቤ እንዳልጸለይኩላት እግዚአብሔር ያውቃል ምናምን፣ ይህ ግድ የላችሁ። ከልባችሁ እንዳልጸለያችሁ እግዚአብሔር ያውቃል። ቢያንስ ግን የሚፈታተናችሁ ሴጣን ይርቃል፣ ስመ እግዚአብሔርን ስለጠራችሁ ማለት ነው። ገብቷችኋል ሀሳቤ? ከልባችሁ ሳይሆን መጸለይን ስትለማመዱ የሆነ ቀን ከልባችሁ መጸለይ ትጀምራችሁ ሳታውቁት ማለት ነው። መንፈሳዊ እንደዛ ነው። ሳይታወቀን እኮ ነው ቀስ እያለን ስለምናድግበት ማለት ነው። ስለዚህ ከልባችሁ እንኳን ባይመስላችሁ ይህንን ለቁጣና ለጸብ የሚያነሳሳችሁን የሚቀሰቀሳችሁን ክፉ መንፈስ ማዋረድ እንድትችሉ ላስቆጧችሁ፣ ለበደሏችሁ፣ አጠፉብኝ ላላችኋቸው ሰዎች ጸልዩላቸው። ይህንን ደግሞ ማድረግ እንድትችሉ በእነሱ ቦታ ሆኖ ራስን ማሰብ ጥሩ ነው። አሁን እኛ ጥፋት ስናጠፋ ራሳችን ማለት ነው ምንም አይነት ክፉ ጥፋት ቢሆን ጥፋተኛ መሆናችንን አምነን ከተቀበልን በኋላ እንኳን ምክንያት አናጣም አይደለ? እኔ እኮ እንትን መስሎኝ ነው፣ እኔ እኮ እንደዚህ መሆኑን ባውቅ አልናገርም። መናገር ጥፋት ነው፣ ግን እንደዚህ መሆኑን ስላላወቅኩኝ ነው፣ ከቤት ስሜታዊ ሆኜ ስለወጣው ነው፣ በሌላ ነገር ተናድጄ ስለነበር ብል ለራሳችን የምንደረድራቸው ምክንያቶች አሉ። ላስቀየሙን ላስቆጡን ሰዎች እነዚህን ምክንያቶች መደርደር መልመድ አለብን። ይህን ከቤቱ ተጣልቶ ወጥቶ ይሆናል፣ ኧረ ጥሩ ሰው ነበር፣ ዝም ብሎ እንኳን አይቆጣም እሱ፣ እንደዚህ እኮ መስሎት ሊሆን ይችላል፣ እንደዚህ አስባ ሊሆን ይችላል፣ ስሜታዊ ሆና ነው ምናምን ብለን ላስቆጡ ላስቀየሙ ሰዎች እኛ ለራሳችን የምንደረድረውን ምክንያት ብንደረድርላቸው ለእነሱ ለመጸለይ ይቀለናል። እኔንም ይቅር በለኝ፣ እከሌንም ይቅር በለው፣ ኃጢአት በደል አታድርግብን፣ ከመንግስት የሚያርቀን የሚያጎለን አይሁን ብሎ ለራስም ላስቀየመን ሰው መጸለይ መቻል ይሄ ለቁጣ የሚቀሰቅሰንን ክፉ መንፈስ ለማዋረድ ከኛ ለማራቅ ይጠቅመናል ማለት ነው። ሌላኛው ቅድም እንዳልነው ትክክል ብንሆን እንኳን ብንበደል እንኳን ቁጣችንን መቆጣጠር ካልቻልን እንደምንሸነፍ ማወቅ ነው። በቃ ተሸናፊዎች እንደምንሆን ማለት ነው። ምንም ያክል ትክክል ብንሆን ቁጣችንን መቆጣጠር ካልቻልን ተሸናፊዎች ነን። ይህንን አምኖ መቀበል በራሱ ቁጣን ወይም ይህንን ክፉ በደል ለማሸነፍ ይረዳል ማለት ነው። እግዚአብሔር አምላክ በእውነት የእሱን ሩህሩህ ልብ የእሱን መሐሪ ልብ ለእኛም ያድርግልን። በነቢዩ አንደበት የድንጋዩን ልብ ከውስጣቸው አውጥቼ የስጋውን ልብ ተካላችኋለሁ እንዳለ ድንጋይ የሆነ እንደው የማይሰማ ቢነገረው ቢነገረው እንደው የማይረዳውን የማይገባውን ልባችን አውጥቶ ስስ የሆነ የሚራራ ሌሎች ሰዎች ላይ ክፋትን እንዳናደርግ እንዳንቆጣ የሚያደርገንን ለስላሳ ሩህሩህ ልብ እንዲሰጠን ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።